ብዙዎቻችን ኢራናውያንን ከአረቦች ጋር አንድ አድርገን እንመለከታቸዋለን። ነገር ግን ሁለት የተለያዩና ለረጅም ጊዜ ተቀናቃኝ የሆኑ ህዝቦች ናቸው። የመካከለኛው ምስራቅ ለብዙ ዘመናት የኃይል ፖለቲካ ማዕከል ሆኖ ቆይቷል። የፋርስና አረብ ሀገራትም የበላይ ለመሆን ሲፎካከሩበት ኖረዋል። ይህ ፉክክር እልፍ ዓመታትን ያስቆጠረ ሲሆን ለዘመናትም በነዳጅ፣ በዶላር እና በስልጣን ላይ በሚደረግ የጥቅም ግጭት እየተባባሰ መጥቷል። በዚህ ቪዲዮ የጥንታዊቷ ፋርስ ወራሽ የሆነችው የዛሬዋ ኢራንና የአረብ ሀገራት በተለይም ሳውዲ አረቢያ የየራሳቸውን የበላይነት ለማረጋገጥ የሚያደርጉትን ጥረት እንቃኛለን። የሁለቱ ሽኩቻ የክልሉን ብቻ ሳይሆን የዓለምን ዕጣ ፈንታ እየቀረጸ ያለበትን መንገድ፣ እንዲሁም የአሜሪካን ዶላር እንዴት የፉክክሩ ዋና መሳሪያ እንደሆነና የዘመናችን ጦርነቶችና ስምምነቶች በጥንታዊ ቁርሾች እንዴት እንደተቀረጹ በዝርዝር እንመለከታለን። አብራችሁን ቆዩ።